ቀደም ባሉት ሁለት ክፍሎች አንደኛ የቤተ ክርስቲያን ማንነት ለመመልከት ሞክረናል። በሁለተኛ ደረጃ የተመለከትነው የቤተ ክርስቲያን ተልእኮ በተመለከተ ነው። በዛሬው በሶስተኛው ክፍል የምናነሳው የቤተ ክርስቲያንን ስልጣንና ኃላፊነት የተመለከተ ይሆናል። ከተልእኮዋ ጋር በጣም የተገናኘ ቢሆንም ግን ዘርዘር አድርጎ ማየት በጣም አስፈላጊ ነው። ቤተ ክርስቲያን ስልጣን ያላት፣ ኃላፊነት አላት። በምድር ላይ ስትኖር ስትመላለስ በዚህ በኃላፊነቷና በስልጣኗ ወሰን ልክ የምትወጣ የምትገባ ማህበረሰብ ናት። በጣም ሶስት መሰረታዊ ነገሮችን ማንሳት ይቻላል። አንደኛ የተሰጣት ስልጣንና ኃላፊነት ከመጽሐፍ ቅዱስ የተቀዳ ነው። ይህ ከመጽሐፍ ቅዱስ የተቀዳው ስልጣንና ኃላፊነቷ ወንጌልን ለሰው ሁሉ መስበክ፣ በማስተማርና በማጥመቅ አባላት የማድረግ ስልጣንና ኃላፊነት ተሰጥቷታል። ይህንን ስልጣን የተቀበለችው፣ ይህን ኃላፊነት የተቀበለችው ከሰሪዋ ከመስራቿ ነው። በእርግጥ ከተልእኮዋ ጋር በጣም የተገናኘ ነው። ግን ተልእኮዋን በስልጣን በኃላፊነት ወንጌልን ትሰብካለች። ወንጌል የተሰበከላቸውን ሰዎች ታስተምራለች፣ ታጠምቃለች፣ አባላት በማድረግ ደግሞ ትመራለች ማለት ነው። ለዚህ ስልጣኗንና ኃላፊነቷን በአግባቡ መወጣት እንድትችል ሊያደርጋት የሚችል አሰራር አላት። በጣም የተለያዩ አደረጃጀቶች ቢኖሩም አደረጃጀት ጉዳይ እንግዲህ በመጀመሪያው ምዕተ ዓመት እንደነበረው የሚቀጥል ላይሆን ይችላል። የተለያዩ አደረጃጀቶች ሊኖሩ ይችላሉ። የመሰረቱ ቤተክርስቲያን የራሷ የሆነ አደረጃጀት አላት። የራሷ የሆነውን አደረጃጀት ስታደራጅ ቤተክርስቲያን ስልጣኗንና ኃላፊነቷን ከጌታ የተቀበለችውን ስልጣን ከጌታ የተቀበለችውን ኃላፊነት መወጣት እንድትችል ሊያረጋት የሚችል ምቹ ሁኔታ ነው የፈጠረችው። መስበክ እንድትችል፣ መስበክ ስብከት የሚያስፈልጋቸው ሰዎች ማስተማር እንድትችል፣ ማጥመቅ፣ ከዛ በኋላ አባል በማድረግ መምራት የምትችልበትን አሰራር ማለት ነው። ይሄ ምናልባትም በግልጥ አዲስ ኪዳን ላይ እንዲህ አይነት አደረጃጀት መከተል አለባችሁ የሚል በግልጥ የተቀመጠ ነገር ባይኖርም ከመጽሐፍ ቅዱስ በተቀዳ መልኩ ስልጣኗን ኃላፊነቷን መተግበር የምትችልበትን አሰራር በመከተል ራሷን ታደራጃለች። ስለዚህ ይሄ ስልጣን አላት። ትሰብካለች፣ ታስተምራለች፣ ታጠምቃለች፣ አባል ታደርጋለች። በሁለተኛ ደረጃ የአገልጋዮችን ጥሪና ስጦታ በመለየት ለአገልግሎት ታሰማራለች። ቤተ ክርስቲያን የራሷ አደረጃጀትና አሰራር ስላላት እንደ ቤተ ክርስቲያን በጋራ ራሷን የምትመራበት አሰራር ስላላት የአገልጋዮችን ጥሪ ትለያለች ማለት ነው። እንግዲህ ዘመኑ በጣም አስቸጋሪ ነው። ሰው ራሱ የሚሾምበት ዘመን ነው። ሰው ራሱ የሚያሰማራበት ዘመን ነው። በአዲስ ኪዳን ግን አንድ ግለሰብ ተነስቶ የሆነ ሰው ተነስቶ ራሱን ሲያሰማራ ለራሱ ጥሪ ሲሰጥ አንመለከትም። ከዚያ ይልቅ ቤተ ክርስቲያን ጥሪውን በመለየት ታሰማራለች። ለምሳሌ የሐዋርያት ሥራ ምዕራፍ 13 ከ1 እስከ 2 ብንመለከት የጳውሎስን አገልግሎት ማየት እንችላለን። ጳውሎስ የቀድሞ አሳዳጅ ጳውሎስ ከሐዋርያት ሥራ ምዕራፍ 9 ላይ በደማስቆ መንገድ እግዚአብሔር ተገልጦለት በዳነ ጊዜ በቤተ ክርስቲያን ውስጥ ያለ ሰው ነው ሄዶ እንዲያገኘው የተደረገው። ከዛ በኋላ የተደረገው ምንድን ነው? ይሄ ሰው በዚያ ዘመን ከሱ በፊት ቀድመው ከዳኑ ሰዎች ጋር እንዲገናኝ ነው የተደረገው። ከቤተ ክርስቲያን ጋር በመገናኘት አብሮ እየጸለየ አብሮ እየተማረ እያደገ ከቀጠለ በኋላ ምዕራፍ 13 ከቁጥር 1 ጀምሮ ስንመለከት በአንጾኪያ ባለች ቤተ ክርስቲያን ይላል።
ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኒጌር የተባለው ስምዖንም፣ የቀሬናውም ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጾሙና ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ብሎ ይነግረናል። ቤተ ክርስቲያን በግልጽ እዚህ ጋር ምን አይነት አደረጃጀት ነበራቸው የሚለውን መረዳት ቢያስቸግረንም የሆነ አደረጃጀት ነበራቸው። አንድ ግለሰብ ድንገት ተነስቶ ራሱን የሚሾምበት፣ ራሱን የሚያሰማራበት፣ ራሱን የሚጠራበት፣ በራሱ ሂዶ የሆነ ቤተ ክርስቲያን የሚከፍትበት አሰራር አዲስ ኪዳን ውስጥ አንመለከትም። ከዛ ይልቅ የነበሩት የቅዱሳን ኅብረት የተደራጁ እንደመሆናቸው መጠን በመጸለይ እግዚአብሔር ከሰጣቸው ምሪት የተነሳ ይህ ሰው ለዚህ አይነት አገልግሎት ተጠርቷል የሚለው ጥሪው ለይተው ባርከው ጸልየውለት ለአገልግሎት ሲያሰማሩት ነው የምንመለከተው። በዘመናችን በጣም በጣም ቁጥር ስፍር የሌላቸው ሰዎች ራሳቸውን የሚያሰማሩ ሰዎች ያሉበት ዘመን ነው። ግን መጽሐፍ ቅዱስ ውስጡ ግን አገልጋይ ራሱን ሳይሆን የሚያሰማራው ቤተ ክርስቲያን አገልግሎቱን ጥሪውን ለይታ እንደምታሰማራ ነው የሚናገረው። ይህ በጣም ግልጽ ማሳያ ነው። ቤተ ክርስቲያን ውስጥ ልዩ ልዩ አገልጋዮች አሉ። ልዩ ልዩ ስጦታ ያላቸው አገልጋዮች አሉ። እውነት ነው። አገልጋዮች በግል እግዚአብሔር እንደጠራቸው ሊረዱ ይችላሉ። እግዚአብሔር እንደጠራቸው ሊገነዘቡ ይችላሉ። ሆኖም ግን ቤተ ክርስቲያን እግዚአብሔር እንደጠራቸው ምስክርነት በመስጠት እነዚህን ሰዎች ለአገልግሎት ታሰማራለች። ሰዎች ራሳቸውን ሲያሰማሩ ተጠያቂነት አይኖራቸውም። በዘመናችን የራሳቸው የሆነ ሱቅ እንደሚከፍቱ፣ የራሳቸውን የሆነ business run እንደሚያደርጉ፣ ቤተ ክርስቲያንን በስማቸው ከፍተው የሚንቀሳቀሱ ሰዎች መጽሐፍ ቅዱሳዊ መሰረት እንደሌላቸው መረዳት ከባድ አይሆንም። ቤተ ክርስቲያን የክርስቶስ ስለሆነች፣ የክርስቶስ ጉባኤ ስለሆነች፣ የክርስቶስ ጉባኤ የሆነው ማህበረሰብ በማሰብ በመጸለይ ስጦታቸውን በመለየት የማሰማራት ጉዳይ ካለ ተጠያቂነትም ይኖራል። እነ ጳውሎስ በሐዋርያት ሥራ ምዕራፍ 13 ላይ ተጸልዮላቸው ከአንጾኪያ ቤተ ክርስቲያን ለአገልግሎት እንደተሰማሩ፣ በየስፍራው በስፍራ ሁሉ ሄደው ወንጌል እንደሰበኩ፣ በአንደኛው የወንጌል ጉዟቸው ካጠናቀቁ በኋላ ተመልሰው ወደ አንጾኪያ መጥተው ሪፖርት እንዳደረጉ፣ የሚያያቸው ሰዎች እንዳሉ እንደጠራቸው እርግጠኞች ቢሆኑም ግን ቤተ ክርስቲያን ደግሞ ምስክርነት እንዳላት በግልጽ እንደተቀመጠ ሁሉ የዘመናኛም እንደ ቤተ ክርስቲያን ማሰብ ያለብን መሰረታዊ ነገር ቤተ ክርስቲያን ውስጥ ያሉ አገልጋዮችን የምታሰማራው ቤተ ክርስቲያን ናት። ልዩ ልዩ ስጦታዎችን በመለየት። ስለዚህ ወንጌልን ለሰው ሁሉ ሰብኮ ማስተማር፣ ማጥመቅና አባል ማድረግ ብቻ ሳይሆን አገልጋዮችንም ጥሪያቸውን ለይታ ታሰማራለች ማለት ነው። ይሄ ስልጣንና ኃላፊነቷ ነው። በሶስተኛ ደረጃ የማይታዘዙ አማኞችን የማቅናትና የመገሰጽ ስልጣንና ኃላፊነት አላት። የማስተማር፣ እውነቱን እንዲያውቁ በትክክለኛ መንገድ እንዲሄዱ bold enough ሁና የመጽሐፍ ቅዱስን እውነት በማስተማር የማስተማር ስልጣን አላት። ምዕመኗን የመምራት። ሌላው የሳቱ ሰዎች ካሉ የማቅናት ስልጣን፣ ቤተ ክርስቲያን ውስጥ ያሉ አባላት የሆኑ ሰዎች በቤተ ክርስቲያን ውስጥ ሲኖሩ መቅናት ካለባቸው እንዲቀኑ፣ ለመቅናት ፈቃደኛ ያይደሉ ሰዎች ደግሞ የዲሲፕሊን እርምጃም እንደምትወስድ፣ እንደምትገስጽ መጽሐፍ ቅዱስ ይነግረናል። በጣም በርካታ ክፍሎች ላይ ማየት እንችላለን። ከተግሳጽ አንጻር የተቀመጡ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ እውነት ነው፣ መሪ በመሆኑ የዲሲፕሊን እርምጃ እንዲወሰድበት፣ ከማህበረ ምዕመኑ እንዲገለል፣ ከዚህ ሰው ተለይቶ ንስሐ እንዲገባ፣ እንዲማር፣ እንዲለወጥ የማድረግ ስራ እንደተሰራ ማየት እንችላለን። ቤተክርስቲያን ተግባሯን እያከናወነች ጌታ ዳግመኛ እስኪመጣ ድረስ ትቀጥላለች። ንጽህናዋን ለመጠበቅ፣ መልካም ስሟን ጠብቃ ለመሄድ እንድትችል፣ ለማህበረሰቡ ምሳሌ እንድትሆን። በእርግጥ የዲሲፕሊን ዓላማ፣ የተግሳጽ ዓላማ ሰዎችን መቅጣት ሳይሆን ሰዎችን ማረም፣ ወደ እውነት እንዲመጡ እንዲመለሱ የማድረግ ተልእኮ ነው። ይህንን የማድረግ ስልጣንና ኃላፊነት አለ። ምናልባት አንድ መሰረታዊ ነገር መጨመር ይኖርብኛል። የቤተ ክርስቲያን ገጽታ ማንሳት የነበረብኝ ቀደም ብዬ ሶስት ገጽታዎች አሏት። አብዛኛውን የዲሲፕሊን ጉዳይ፣ የማስተማር ጉዳይ፣ የማጥመቅ ጉዳይ የሚከናወነው በአጥቢያ ቤተ ክርስቲያን ውስጥ ነው። ግን እንደ አጠቃላይ ቤተ ክርስቲያን የሚለው ጽንሰ ሐሳብ አንደኛው የማትታየዋ ቤተ ክርስቲያን የሚባል አስተሳሰብ አለ መጽሐፍ ቅዱስ ውስጥ። ይሄ ማለት በጊዜ ያልተገደበች፣ በሁሉም ዘመን የነበሩ አማኞችን፣ በክርስቶስ ያመኑ ሰዎችን፣ እንደገና ደግሞ በየትኛውም ቦታ ሆነው ድነው ከክርስቶስ ጋር እውነተኛ ግንኙነት ያላቸው፣ የዘላለም ሕይወት ያላቸውን፣ ግን አንድ ላይ የማይሰበሰቡ፣ በጊዜም በጂኦግራፊም የማይገናኙ ሰዎችን፣ የዳኑ ሰዎችን የሚያጠቃልል የማትታየዋ ቤተ ክርስቲያን ተብሎ የሚታሰበው ማለት ነው። ሌላኛው ገጽታ ዓለም አቀፋዊ universal church። እቺ universal ዓለም አቀፋዊ የሆነችው ቤተ ክርስቲያን አንድ ናት። ክርስቶስ አንድ ነው። የክርስቶስ አካል ናት። የቤተ ክርስቲያን ራስ ክርስቶስ ነው። እቺ ዓለም አቀፋዊት ቤተ ክርስቲያን የምትባል በቦታ የማትወሰን፣ በመልክዓ ምድር የማትወሰን አንድ የሆነችዋን ቤተ ክርስቲያን የሚመለከት ነው። ዓለም አቀፋዊቱ ቤተ ክርስቲያን አንድ ናት። ግን አጥቢያ ቤተ ክርስቲያኖች ደግሞ አሉ። አጥቢያ ቤተ ክርስቲያን በአንድ ቦታ፣ በቦታ የተወሰኑ፣ በጊዜ የተወሰኑ፣ አንድ ቦታ ሆነው እግዚአብሔርን የሚያመልኩ ሰዎችን የሚመለከት ነው። አጥቢያ ቤተ ክርስቲያን ተልእኮዋን መፈጸም እንድትችል እንደ ቤተ ክርስቲያን በክልል ልትደራጅ ትችላለች። በዋና ቢሮ ልትደራጅ ትችላለች። በቀጠና ልትደራጅ ትችላለች። እሱ ብቻ ሳይሆን በተለያዩ denomination ኖች ሊደራጁ ይችላሉ ማለት ነው። የተለያዩ denomination ኖች ለምሳሌ አሉ። Denomination ኖች የአጥቢያዎች ክምችት ናት ማለት ነው። ብዙ አጥቢያዎች አንድ ላይ ሆነው ክልል ሊመሰርቱ ይችላሉ። ብዙ ክልሎች ቀጠና ሊሆኑ ይችላሉ። ብዙ ቀጠናዎች በዋና ቢሮ ደረጃ ሊኖሩ ይችላሉ። ብዙ በዋና ቢሮ ደረጃ የተደራጁ denomination ኖች ደግሞ ከሀገር አቀፍ አንጻር ሊታዩ ይችላሉ። ስለዚህ ዋናው ተጨባጭ የሆነው ተግባራዊ የሆነው ተልእኮ የሚከናወንበት ቦታ ግን አጥቢያ ቤተ ክርስቲያን ነው። ቅዱሳን የሚታነጹበት፣ የዳኑ ሰዎች የሚመጡበት፣ እግዚአብሔር የሚመለክበት፣ የዲሲፕሊን እርምጃ የሚወሰድበት ቦታ ማለት ነው። ክልላዊ፣ ቀጠናዊ፣ አገር አቀፋዊ፣ denomination ናዊ የሆኑ አደረጃጀቶች ግን አጥቢያ ቤተ ክርስቲያኖች ተልእኳቸውን መፈጸም እንዲችሉ የሚያግዙ ናቸው፣ አደረጃጀት ናቸው ማለት ነው። በጣም ብዙ ጊዜ ግራ ስለሚገባ ነው። አንዳንድ ጊዜ አንዲት አጥቢያ ቤተክርስቲያን የመሰረቱና ዓለም አቀፋዊ ከሌ ቤተክርስቲያን ይላሉ። እቺ አጥቢያ ናት እንጂ ዓለም አቀፍ አይደለችም። አንድ አጥቢያ አካባቢው ላይ ወንጌልን ትሰብካለች፣ አካባቢው ላይ ያሉ ምዕመናን ታነጻለች። የተለያዩ አጥቢያዎች ደግሞ ክልል ሆነው ሊደራጁ ይችላሉ። እንደገና ቀጠና ሊሆኑ ይችላሉ። በዋና ቢሮ ደረጃ ሊደራጁ ይችላሉ ማለት ነው።
ስለዚህ መሰረታዊ ነገር የማንሳት የፈለግኩትኝ በአጥቢያ ቤተ ክርስቲያን ውስጥ ነው በርካታው ስራ የሚሰራው። እግዚአብሔርን ከማምለክ አኳያ፣ ቅዱሳንን ከማነጽ አኳያ፣ ዓለምን በወንጌል ከመድረስ አኳያ ቤተ ክርስቲያን ስልጣኗንና ኃላፊነቷንም በዋናነት በጣም ተግባራዊ ማድረግ እንድትችል ሊያግዛት የሚችል አይነተኛ ቦታው የአጥቢያ ጉዳይ ነው ማለት ነው። አጥቢያዎች ተልኳቸውን መከወን እንዲችሉ ክልሎች ያስፈልጋሉ፣ ቀጠናዎች ያስፈልጋሉ፣ head office ኦች ያስፈልጋሉ፣ አገር አቀፋዊ አደረጃጀቶችም ደግሞ ያስፈልጋሉ፣ ዓለም አቀፋዊ አደረጃጀቶችም ሊያስፈልጉ ይችላሉ። መሰረታዊ ነገሬ ግን አጥቢያ ቤተ ክርስቲያን ላይ ያለው ተልእኮ ወሳኝ ነው ለማለት ነው።